በመሰረታዊ ነገሩ በረከቱ ይደርብንና ከቅዱሳን መላእክት አንዱ ሩፋኤል ይታሰባል። ሩፋኤል መልአከ ጤና ወፈውስ ነው። የጤንነትና የፈውስ መልአክ ነው። ሲጀመር ራሱ የተሰጠው ጸጋ የማዳን የፈውስ መልአክ ነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይከትማል ያድናቸውማል ተብሎ ተጽፏል። መላእክት የማዳን ጸጋ ኃይል አላቸው ከእግዚአብሔር በተሰጣቸው ጸጋ እና ከሰባቱ ሊቃነ መላእክት ወገን ነው ሩፋኤል። ሩፋ ማለት ራሱ ፈውስ ማለት ነው። ኤል ማለት እግዚአብሔር ማለት ነው። ሩፋኤል ማለት ራሱ ፈውሰ እግዚአብሔር ማለት ነው። የእግዚአብሔር ፈውስ፣ የእግዚአብሔር ምሕረት፣ እግዚአብሔር ሐኪማችን፣ እግዚአብሔር ፈዋሻችን እንደሆነ በስሙ ውስጥ አለ። ለዚህ ነው ኃጢአት ብትሰሩ ይቅር አይልምና አታስመርሩ፣ ስሜ በእነሱ ውስጥ ነው ይላል። ኤል የሚለው ስም አለ እና ሩፋኤል ማለት እግዚአብሔር ፈዋሼ ነው ማለት ነው የስሙ ትርጉም። ሄኖክ በምዕራፍ 10 ቁጥር 13 እና በምዕራፍ 6 ቁጥር 3 ላይ ምን ይለዋል? በበሽታ ሁሉ ላይና በሰዎች ልጆች ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው ይለዋል። በጣም የሚገርም እኮ ነው። በቃ በሰው ቁስል ላይ፣ በበሽተኞች ላይ፣ በህሙማን ላይ የተሾመ መልአክ ነው ማለት ነው። ስለዚህ በዚህ ዕለት ቅዱስ ሩፋኤልን መማፀን ማለት ብዙ ገቢረ ተአምራት ወመንክራትን እንደ መቀበል ማለት ነው እና ርኅወተ ሰማይ ነው። ቅዱስ ሩፋኤል የተሾመበት ዕለት ነው። ሩፋኤል ደግሞ መልአከ ጤና ወፈውስ ነው። ፈውስን በማድረግ የሚታወቅ መልአክ ነው። ይህ ሊታወቅ መጽሐፈ ጦቢትን ብናነብ ባሎቿ ስለሞቱባት ቤተሰቦቿ በጣም ያንቋሽሿት ይጠሏት የነበረችውን የራጉኤል ልጅ ሳራን ለማዳን ተልኮ መጣ ይላል። ከእግዚአብሔር መጣ። በእርሷ ላይ አድሮ ባሎቿን ይገልባት የነበረውን አስማንዲዮስ የሚባለውን ጋኔን አውጥቶላት የጦቢት ልጅ ጦቢያን እንዲያገባት አድርጓል። ፈታሔ ማኅፀን ይባላል ሩፋኤል። የሚገርም እኮ ነው። እና ብዙ በምጥ የተጨነቁትን ሰዎች በቃል ኪዳኑ የሚራዳ መልክዓ ሩፋኤል ሲጸለይ ምንም ችግር ሳይኖር ነው። ለሰብእ ወለእንስሳ ፈታሔ ማኅፀኖሙ አንተ ይለዋል። ማኅፀንን የሚፈታ መልአክ ሄኖክ እንዳለው በቃ በሕሙማን ላይ የተሾመ፣ በቁስለኞች ላይ የተሾመ ታላቅ እግዚአብሔር ባለሟል የሆነ መልአክ ነው እና ጦቢት ግም ጋር ሄድና የታወረ ዓይኑን አብርቶለታል እና በዛ ዕለት ብዙ ዕውራንን የሚያበራ ነው። ብዙዎቻችን በተለያየ ነገር ታውረናል አይደል? በብዙ ነገር በጥቅማ ጥቅም ታውረናል፣ በጥላቻ ታውረናል፣ በብዙ መጥፎ ነገሮች ታውረናልና ቅዱስ ሩፋኤል የእያንዳንዳችንን ዓይን እንዲያበራ በጣም መጸለይ ያለብን አይደል? በክፉ ነገር የታወረ ዓይናችን፣ በጥላቻ በቂም ወንድምን በመጥላት የታወረ ዓይናችንን እንደው ቅዱስ ሩፋኤል በተራዳኢነቱ የጦቢትን ዓይን እንዳበራ እንዲያበራልን፣ አስማንዲዮስ የተባለ ጋኔን ክፉ መንፈስ ባሎቿን ይገልባት የነበረው ይጨርስባት የነበረውን ሁሉ እንዳስወጣ ሩፋኤል ዛሬም ክፉዎች መናፍስት የሚያጫርሱ፣ ጠብ ክርክር የሚያመጡ፣ ሐዘንን የሚያመጡ፣ ልቅሶን የሚያመጡ፣ እንባን የሚያመጡ ክፉዎችን መናፍስት ቅዱስ ሩፋኤል በተሰጠው ቃል ኪዳን እንዲያርቅልን ምንማጸንበት ዕለት ነው። ከዓለሙ ነው አሁን ጥብብ አለ ከመላው ዓለም ዓለማችን የምታየው ናት። ክፉዎች መናፍስት ሰልጥነው ብዙ ነገርን እያደረጉ ያሉት ነውና የእግዚአብሔር መልአክ ኃይሉ ቀላል አይደለም። እንደሚታወቀው ከክብሩ የተነሳ ምድር እንዴት እንደበራች መጽሐፍ ቅዱስ ይጽፋል እና ይህ እግዚአብሔር መልአክ ወርዶ እንዲፈውሰንም የምንማጸንበት ዕለት ነው። በተለይ የፈውስ እና የጤንነት መልአክ ነውና ደራሲው ምን ይላል? ዐቃቤ ሥራይ ሩፋኤል ከመ ቃለ መጽሐፍ ነገረ ብእሲት ጥየት እምህማማ ኀበ አንሶሰውከ ምድረ ወብርሃነ ተጸገወ ብእሲ ዘዖረ። ጤናን የምትጠብቅ ሩፋኤል ሆይ፣ መጽሐፍ እንደተናገረ በምድር ላይ በተመላለስክ ጊዜ ሴቷ ሳራ ከሕመሟ ዳነች፣ የታወረው ሰው ጦቢትም ብርሃንን አገኘ በማለት ይናገራል። ይሄ በጣም የሚገርም ነው። አንዳንድ መተርጉማን በቤተ ሳይዳ ዮሐንስ ወንጌል ምዕራፍ 5 ላይ የሚያናውጸው መልአክ እሱ ነው ይላሉ። እና ቀድሞ የገባው ይፈወስ ነበር። መልአከ ጤና ወፈውስ ሩፋኤል ነው ይሉታል። እና ሰላም ለሩፋኤል መልአከ ነፍስ ይለዋል። የሰውነት መልአክ ለሆነ ለሩፋኤል ሰላምታ ይገባል ይላል አባ ጊዮርጊስ። እና በእውነት ሩፋኤል የዕውራን፣ የሐኪሞች፣ የተጋቢዎችም ደጋፊ ይባላል። በዚሁ አጋጣሚ ምክንያቱም የሳራን ታሪክ ስለምናይ መልአከ ከብካብ ጭምር ነው እና በረከቱ ረድኤቱ ይደርብን። በዚህ ዕለትም ደግሞ ታላቁ ሊቀ ካህናት መልከጼዴቅም የሚታሰብበት ዕለት ስለሆነ በጣም ከከበሩ የከበረ ዕለት እንደሆነ እናውቃለን፣ እንረዳለን።
እጅግ በጣም ደስ ይላል። በእውነት ቃለ ሕይወት ያሰማልን። ክቡራን ተመልካቾቻችን ጥያቄዎችን ጨርሰን አሁን ወደ ማጠቃለያው የመጣ ነው። በዚህ ማጠቃለያው ላይ እንግዲህ ዓለም ላይ ብዙ ቀውሶች አሉ፣ ብዙ መሰናክሎች አሉ፣ ብዙ ፈተናዎች አሉ። እንደ ኢትዮጵያም ደግሞ ብዙ የምናያቸው ነገሮች። ይቺ ቀን መፍትሄ ነች። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ ለዓለምም ነው የምትጸልየው ማለት ነው። እንዲሁ መጽሐፍታችን፣ ጸሎቱም፣ ቅዳሴውም፣ ሰዓታቱም እኮ ከዓለም ነው፣ ለዓለም ሁሉ ሰላም ስጥ ነው። ለሰው ልጅ ብላ የምትጸልይ ሀገር ነች ኢትዮጵያና ከዚህ ህንፃ አንጻር እንዲያው ይሄ ጳጉሜን 3 ምን ብናደርግ ይሻላል?
ሕዝቤ እውቀት ከማጣት የተነሳ ጠፍቷል። ወሳኝ ነገር ነው።
ልክ ነው።
አንዳንዴ የምናደርገውን አንድ የምትለምኑትን አታውቁም የሚል ነገር አለ አይደል? Even የምንለምንባቸውንም ቀናትም አናውቅም ሲጀመር። እና በተወደደ ቀን ሰማሁ በማዳንም ቀን ረዳሁ እንደሚል አባቶቻችን ደግሞ እነዚህን ሰባቱ የበረከት ዕለታትን ጠንቅቀው በማወቃቸው ከነ ሙሉ ቀመሩ አስቀምጠውልናል። ምግብ ተሰርቶ ፍሪጅ ውስጥ ከገባ በኋላ አሙቆ መብላት፣ በዛ ምግብ መጠቀም ያንተ ድርሻ ነው። እና እኔ የምመኘው እነዚህ ሰባቱ ዕለታት በጣም ወሳኝ ዕለቶች ናቸው። ምዕራገ ጸሎት የሚደረግባቸው ናቸው። ዓመቱ ሙሉ ይጸለያል እኮ፣ ግን እስራኤሎች ተለይተው አንዴ ተደፍተው የሚያለቅሱበት ቀን ነበር። በዛች ቀን ጸሎት ዓመት ይጠበቁበታል። እና እግዚአብሔር ለይቶ ሰባቱን ቀናት በዓመት አድርጉ ብሎ አዟል። ስለዚህ እነዚህ ሰባቱ ቀናት በተለይ ደግሞ ጳጉሜን 3 አሁን 2016 ዓመተ ምህረት ላይ እንገኛለን። ዘመኑ ዘመነ ዮሐንስ ነው። ደግሞ የዚህ የቀመር መነሻው ዘመነ ዮሐንስ ነው። ሩፋኤል እሁድ ሲውል ነው እና መግጠሙ ራሱ እንዴት ይገርመኛል። እኔ በዚህ በቁጥር ውስጥ እንዳለው ሰው እና በጣም ነው የምደነቀው። እና እኔ የምመኘው ዓለም አቀፍ ጸሎት በተለያየ ጊዜ የተለያየ ጸሎት ይደረጋል። ይህ ምክንያቱም አዲስ ዓመት ልትገባ ነው። አሮጌ ማንነትን አውልቀህ አዲሱን ዓመት እግዚአብሔር እንዲባርከው፣ የተዘራው ዘር አይደል እንዴ በረከት እንዲሆን፣ ምድር እንዳትንሸራተት፣ ሰው እንዳያልቅ፣ የሚዘንበው ዝናብ በልክ እንዲሆን፣ በሚፈለገው መጠን እንዲወርድ፣ ሕፃናት እንዲያድጉ፣ አረጋውያን እንዲጦሩ፣ ሀገር በረከት እንድታገኝ፣ የተዘራው በቅሎ ሕዝብ በበረከት ላይ በረከት፣ ሀገር ግርማ ሞገስ እንድታገኝ፣ ያውም ከማን የሚሰጣት? ከልዑል እግዚአብሔር የሚሰጣት በመሆኑ እኔ ወርሃ ጳጉሜን የይቅርታም የንስሐም ሳምንት አድርጌያታለሁ። አሮጌውን ዓመት ጨርሰ ወደ አዲሱ ስትንደረደር በአሮጌ ማንነቴ መሻገር አልፈልግም፣ በአዲስ ማንነት አይደል እንዴ? ስለዚህ የተሸከምነውን ኃጢአት ሁሉ ምንናዘዝበት፣ እኔ ከእግዚአብሔር ታርቀ ስትገባ አዲስ ዓመት ደስ አይልህም? ይልቁኑ ደግሞ እንደ ክርስቲያን ከሆንክ በክርስትናው ደግሞ መስከረም 1 ልክ አዲሱን ዓመት የክርስቶስን ቅዱስ ስጋውን ክቡር ደሙን ተቀብለህ ዓመቱን ሙሉ ብታስባርክበት እንዴት ደስ ይላል። እኔ አብዛኛውን ጊዜ በዛ እንትን ሳልፍ በጣም ነው የምደሰተው። ስለዚህ ዓለም አቀፍ ጸሎትም እኮ ማድረግ እንችላለን። አሁን ጸሎት ሲባል ገና ያደርጋል እዚህ ያለ፣ ይሄ ግን የተመረጠ ዕለት ነው። በተወደደ ቀን ሰማው ነው የሚለው። እድል ይሰጥሃል። ያን እድል ካሳለፍ ካለፈ ነው፣ ተመልሰ ላታገኘው ትችላለህ ብትጸጸትም። ፈያታዊ ዘየማን በጣም ብልህነቱ የተሰጠውን ሽርፍራፊ ሴኮንዶችና ደቂቃዎች ተጠቅሞበታል። ያ በዛ ሰዓት ሆኖ ያላግጣል። ያ መዓት ወርዶበት ያላግጣል። በግራ የተሰቀለው፣ በቀኝ የተሰቀለው ወንበዴ ግን አቤቱ በመንግስት በመጣ ጊዜ አስበኝ አለ። የተወደደ ሰዓት ላይ፣ የተወደደ ቀን ዕለተ ዓርብ ላይ ነው የተጠቀመው። ስለዚህ እነዚህ ዕለታትን ብንጠቀም ዓለም አቀፍ ጸሎት ለአዲሱ ዓመት ሁሌ በረከት ከእግዚአብሔር እንዲሰጠን፣ ሩፋኤል ጸሎታችን እንዲያሳርግልን ከጫፍ እስከ ጫፍ ሆነን እሁድ ላይ ለምሳሌ እንደ ሀሳብ ነው ይሄ፣ እንደ ሀሳብ ግን መሐረነ አብ ቢደርስ ከቅዳሴ እሁድ አይደለ ሁላችንም አስቀድሰን ስንወጣ መሐረነ አብ ብናደርስ፣ ምህላ ብናደርስ ደስ ይላል። እግዚአብሔር ሀገራችን እንዲባርክ ዓለማችንን እንደ ሀገር ብቻ አይደለም እንደ ዓለም እንደ universe ስታስብ ሰማይና ምድሩ የሚባረክበት፣ ርሆተ ሰማይ የሚደረግበት፣ portal ኦች ደጃፎች፣ የሰማይ ደጃፎች የሚከፈቱበት በመሆኑ ብንጠቀምባቸው፣ በተለይ ደግሞ ዘመነ ዮሐንስ ዕለቱ እሁድ አስብ እስቲ፣ ሩፋኤል እሁድ፣ እሁድ እኮ ማለት ዓለምን የፈጠረበት፣ ባለቤቱ ሞትን ድል አድርጎ የተነሳበት፣ ለሐዋርያት መንፈስ ቅዱስን የላከበት ዓለምንም ለማሳለፍ የሚመጣበት ዕለት ነው እና ዛቲ ዕለት እንተ ገብረ እግዚአብሔር፣ እቺ ዕለት እግዚአብሔር ስራ የሰራባት ናት ስለሚል ለሀገርም እንድንጸልይ፣ ለወገንም እንድንጸልይ፣ ለታመሙት ሕሙማን ሁሉ፣ ለተጨነቁት፣ በባህር ውስጥ ላሉት፣ በእንተ ቅድሳት እኮ ያ ነው። ለወጡ ነጋዴያን፣ ለታመሙ ሕሙማን፣ በየብስ ላሉ፣ በባህር ላሉ፣ በአየር ውስጥ ለሚሄዱ በሙሉ ጸሎት አድርገን 2017 የበረከት የጸጋና የፍቅር ጊዜ እግዚአብሔር ታርቆን ምሕረቱን እንዲያበዛልን ብንማጸንበት ሀሳቤን አቀርባለሁ።